በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። የአዲስ አበባ ከንቲባ አዳነች አቤቤ ዛሬ አዲስ አበባ ላይ እየተካሄደ ባለው ስብሰባ መሃል ቅዱስ ሲኖዶስን አሳፋሪ ንግግር ተናገረች። ተሰድባለች። ብዙዎች ደንግጠዋል። ጠላቶቻችን በግልጽ እኛንን ብለውናል። ቅዱስ ሲኖዶስን ያላከበረ የቤተ ክርስቲያንና የክርስትና ጠላት ነው። ዛሬ በስብሰባ መሃል ቅዱስ ሲኖዶስን ብቻ ሳይሆን 80 ሚሊዮን ሕዝብ በይፋ በአዳነች አቤቤ ተሰድቧል። የቅዱስ መንፈስ እንደራሴውንም ቅዱስ ሲኖዶስንም ሰድባለች። ከቅዱስ ሲኖዶስ የተጻፈላትን ደብዳቤን የፉክክር መንፈስ ያለበት በማለት ቅዱስ ሲኖዶስን በይፋ ዘልፋለች።
ከዛ አንጻር ህጋዊ ደብዳቤ ላኩ። እኛ ደብዳቤ ከላክን በኋላ ስናየው ትንሽ የሆነ ፉክክር የሚመስል ነገር መንፈስ ስላለው ይህን ነገር እናቁም ነው ያልነው።
ጠላቶቻችን በመዋቅር የተደራጁ ናቸው የምንለው በመረጃ ነው። በኋላ ማጠፊያው እንዳያጥራችሁ ተው አትንኩን፣ ከእናንተ እኛ ጋ ያለው ይበልጣል እንላለን። እንደኛ በመንግስቱም ሆነ በኑሮ የማይደሰት ማህበረሰብ መጽናኛው አምላኩ ነው። አምላኩን የሚገናኘው ደግሞ በእምነት ቦታው ነው። የመጨረሻ መጽናኛውን አምላኩን እንዳይገናኝ የተከለከለ ደስታ አልቦ ሕዝብ ምን ሊያደርግ ይችላል? የባህር ዳሩ አባት ለነገስታቱ ባስተላለፉት ደርዝ ያለው ንግግር በኋላ ማጠፊያው እንዳያጥራችሁ ያሉት ይህንን ማለታቸው ነበር። የአባታችንን ምክር እዚህ ላይ እንድገመውና በዘረኛ አምባገነን መንግስት ስር ያለ ድሃ ሕዝብ መጽናኛው አምላኩ ነው። የበደላችሁትን በደል ሁሉ ችሎ የሚኖረው በአምላኩ የመጽናኛ ድምፅ ነው። ይህን የአምላኩን የመጽናኛ ድምፅ እንዳይሰማ ረካሽ ጠመንጃችሁን እየተኮሳችሁ ከረበሻችሁት እሳት ሆኖ ይበላችኋል። በኋላ ማጠፊያው እንዳያጥራችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደረገው ግፍ ምንጩ ምን እንደሆነ ግልጽ ነው። ክርስቲያን ይዋከብ ዘንድ፣ ይሳደድ ዘንድ፣ ይገደል ዘንድ፣ ከተቻለ የሚጠፋ ዘንድ የታወጀበት መከረኛ የሰሜን ዘውግ ንብረት ነች ብሎ የሚያስበው ያስተሳሰብ ዝግመት ያለበት አስተምሮ ውጤት ነው። የሁሉ ግፍ እውነቱ ግን ቤተ ክርስቲያን ተልእኮዋ ሰማያዊ እንጂ ዘውጋዊ አይደለምና የአስተሳሰብ እድገት ውስንነት ባለው አስተዳደር ጠመንጃ የሚጠፋ አለመሆኑ ነው። ስልጣን በድንቁርና ላይ ሲደረብ የማይነካውን በ10 ጣት ገብቶ የማብኳት እብሪት ላይ እንደሚደርስ ቢገባንም ይሄኛው ግን በዛ። ቤተ ክርስቲያኗም የበዛ ትዕግስቷን የተረዳላት ልታገኝ አልቻለችም። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ወደ ዋናው መረጃችን አለፍን። ወይዘሮ አዳነች አቤቤ ለቅዱስ ሲኖዶስ ጽሕፈት ቤት የተጻፈላትን ደብዳቤ የፉክክር መንፈስ ያለበት ስትል ገልጻለች። የአዲስ አበባ ከተማ አስተዳደር ምክር ቤት ከትናንትና ጀምሮ መደበኛ ጉባኤውን እያካሄደ የሚገኝ ሲሆን በዛሬው ዕለትም በተመሳሳይ መልኩ ጉባኤው እየተከናወነ ይገኛል። ከሃይማኖት ተቋማት ይዞታ ጋርና ከወቅታዊ ጉዳዮች ጋር ተያይዞ ከምክር ቤቱ አባላት ጥያቄ የቀረበላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከቅዱስ ሲኖዶስ ጽሕፈት ቤት የደረሳቸው ጥሪና ሌሎች ጉዳዮችን አስመልክቶ በአዲስ ቲቪ የቀጥታ ስርጭት በተላለፈ ንግግራቸው ላይ በተደጋጋሚ ከቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ተይዞ መገናኘትና ውይይት ማድረግ አለመቻሉን ገልጸዋል። ለዛሬ የካቲት 4 ቀን 2014 ዓ.ም ተገናኝተን ውይይት እንድናደርግ ከቅዱስ ሲኖዶስ ደብዳቤ ደርሶን ተመልክተነዋል። ነገር ግን ደብዳቤውን ስንመለከት የፉክክር መንፈስ አለው ሲሉ ለዛሬ የተላለፈላቸውን ጥሪ ፉክክር ሲሉ ገልጸውታል። ከቅዱስ ፓትርያርኩ ጋር ተወያይተናል፣ ነገር ግን እርሳቸው በስልክ የተናገሩትን ሰምታችኋል ብዬ አስባለሁ ሲሉ ለዛሬ የተላለፈላትን ጥሪ ፉክክር ስትል ገልጸዋለች። ከቅዱስ ፓትርያርኩ ጋር ተወያይተናል፣ ነገር ግን እርሳቸው በስልክ የተናገሩትን ሰምታችኋል ብዬ አስባለሁ ስትል ቅዱስ ፓትርያርኩ በስልክ ወይዘሮ አዳነች አቤቤ ጋር መወያየታቸውን ገልጻ ምንም አይነት ስምምነት ላይ አለመድረሳቸውን ያስታወቁበትን የስልክ ልውውጥ በተመለከተም ከንቲባዋ ተናግራለች። የመስቀል አደባባይን ጉዳይ በሕግ ብቻ እንደምትፈታ የተናገረችው ከንቲባ አዳነች አቤቤ ለኦርቶዶክስ ተዋሕዶ ቤተ ክርስቲያን 89 የይዞታ ማረጋገጫ ካርታ መስጠታቸውንና ይኸው ደግሞ በካሬ ሜትር ከ1 ሚሊዮን በላይ ነው ስትል በከተማ አስተዳደሩ ከተሰጡ በኋላ መልሶ የመከኑ ካርታዎችንም ጭምር አጠቃላለች። ወይብላ ቅድስት ማርያም የተፈጠረውን ጉዳይ በማስመልከት ሂደቱን እንደምታወግዝ የገለጸችው ከንቲባዋ ችግሩ የተፈጠረው በኦሮሚያ ክልል ውስጥ ቢሆንም ከኦሮሚያ፣ ከአዲስ አበባና ከፌዴራል ፖሊስ ኮሚሽን በተውጣጡ አካላት አስፈላጊው ማጣራት የተደረገ መሆኑን በመግለጽ አጥፊዎችን ለፍርድ እናቀርባለን ብላለች። ንግግራቸው የልጅ ነው፣ የናቁት ኦርቶዶክሳውያን ነው።
አሁን ትግላችን ከእርሷ ጋር ብቻ መሆን የለበትም፣ ካለቋ ጋርም መሆን አለበት። እኛ ደግሞ ስራ እንስራ፣ ለውጥ ይመጣል። ውድ የጊዜ ቲዩብ ቤተሰቦች፣ ከዚህ በፊት መፍትሄ ያልናቸውን ሀሳቦች ስናነሳ ከርመናል። ዛሬ ደግሞ ካህናት አባቶቻችንን ብናስተምር የምናገኘውን ጥቅም ለመግለጽ እንወዳለን። በክህነት የሚያገለግሉ አባቶችን ዘመናዊ እውቀትን እንዲታጠቁ ማገዝ ትልቁ እየገጠመን ያለ ችግር ሰማያዊ ተስፋችን፣ መንፈሳዊ ሕይወታችን፣ ክርስቲያናዊ አካሄዳችን ከምንኖርበት ዘመንና ዘመኑ ከሚጠይቀው እውቀትና ስልት ግንኙነት የሌለው የማይናበብ አድርገን በመሃሉ ትልቅ ገደል አስቀምጠን መቀመጣችን ነው። የቤተ ክርስቲያን አባቶችም በአብነት ትምህርት ተወስነው ነገር ግን በብልጣብልጥነት የተሞላውን የዘር ፖለቲከኞችን እንዲጋፈጡ የተፈረደባቸው ይመስላል። ዘመናዊ ትምህርት የተማረውን ፍጹም ቤተ ክርስቲያኑን የማያውቅ፣ የተቆርቋሪነት ስሜቱ የራቀ፣ ጉዳቶቿን የማያነብ ሆኗል። በሁለቱ የትምህርት ስምሪቶች መካከል ያለው አለመናበብ ቤተ ክርስቲያንን በእጅጉ ጎድቷታል። ይህ አካሄድ ግን የጥንት አባቶቻችን ልማድ አልነበረም። መንፈሳዊ ፍሬን ለማፍራት አስተምሮ ለማሳመን፣ ተከራክሮ ለመርታት፣ አሕዛብንና ፈላስፎችን ለክርስቶስ መንግሥት ለማስገዛት ከክርስትና ትምህርት ባሻገር እነሱ የሚመኩበትን ፍልስፍና፣ የንግግር ችሎታ፣ የሕግ ትምህርትና ሌሎችን በዘመናቸው ያሉትን ትምህርቶች በሚገባ ይማሩ ነበር። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ፣ ብዙ ሊቃውንትም ይህን መንገድ ተከትለዋል። በእርግጥ የጠፉበት ቢኖሩም ዘመናቸው የጠየቀውን የእውቀት ዝግጅት አድርገው ለቤተ ክርስቲያን ሞገስ ሆነዋታል። አሁን ግን በአባቶቻችን ያለው አንዱ ችግር ዘመኑን ማንበብ የሚያስችል ዘመናዊ ሁለገብ እውቀት አለማግኘት ነው። በተለይ በአስተዳደር ቦታ ያሉ በቤተ ክህነት የሚያገለግሉ የየደብሩ አስተዳዳሪዎች፣ የንስሐ አባቶች ወዘተ ላይ ትልቅ ክፍተት አለ። በመሆኑም አሁን ያለንበት ፈተና ለመወጣት አስቸጋሪ ሆኗል። በየገዳማቱ ያሉ ወደ ከተማ የማይመጡ መንነው የሚኖሩ አባቶች ዘመናዊ ትምህርት ባይዘልቁም ጉዳቱ ያነሰ ነው። ሆኖም ሊቃነ ጳጳሳት፣ መላ የቤተ ክህነት መዋቅር ሰራተኞች፣ የየደብሩ አገልጋዮች፣ ሰባኪያን ወዘተ ሁለገብ እውቀት ወይንም ለቦታው የሚያስፈልግ የሙያ ክህሎት ያስፈልጋቸዋል። አበነፍስ የሆነ ካህን የስነ ልቦና እውቀት፣ የቤተ ክህነት ደግሞ የፋይናንስና አስተዳደር፣ የሕግና የፖለቲካ እውቀት ያስፈልጋቸው ይሆናል። እነዚህን ክፍተቶች የሚሞላላቸው ስትራቴጂ መቀየስ ካልቻልን ችግሮቻችንን ለማለፍ ደንቃራ ይሆንብናል። በሌላ መልኩ ደግሞ ትልቁ የአገልጋዮች ችግር ገንዘብን ከመውደድ በላይ ድህነት ነው። ይህ ድህነት ለብዙ የሥነ ምግባሮች ችግሮች ተጋላጭ አድርጎናል። የቤተ ክርስቲያን አገልግሎትን በተቻለ መጠን ከተከፋይነት፣ ደሞዝተኛነት ማላቀቅ የአገልጋዮቹን የሕሊና ነጻነት ከፍ ያደርጋል ብለን እናስባለን። ይህም የሚሆነው ደግሞ ከክህነት አገልግሎት ባሻገር ሰርቶ የሚያገኙበት፣ ተቀጥሮ የሚተዳደሩበት፣ ነግደው የሚያተርፉበት መንገድንም መፈለግ ማበረታታት ያስፈልጋል። ይህ ሲሆን የቤተ ክርስቲያን አገልግሎታቸው የፍቅር አገልግሎት በንጹሕ ልብ የሚያደርጉት ይሆናል። ይህ እንዲሆን አሁን ያሉንን የአብነት ትምህርት ቤት ሊቃውንትን፣ አባቶችን፣ መምህራንን ዘመናዊ ትምህርት እንዲማሩ ፕሮጀክቶችን ቀርጾ መስራት ያስፈልጋል። ዕድሜና አገልግሎታቸው የማይፈቅድላቸውን አጫጭር ወራትን የሚወስድ የስልጠና መርሃ ግብራትን ማዘጋጀት፣ ዘመንን ማንበብ፣ ቤተ ክርስቲያንን መረዳት፣ ለጊዜ የሚመጥን ንቃተ ሕሊና ይዞ መገኘት ወዘተ የሚመጡት በትምህርት ነው። ይህን ለማድረግ ደግሞ አሁን ካለን ችግር የበለጠ እድል የሚሆነን የለም። የቤተ ክህነትን ችግር መቅረፍ የምንችለው እንደዚህ ባሉ በታለሙ የስልጠናና የትምህርት አካሄድ ካልሆነ በአንድ ጊዜ አብዮት መፍጠር አስቸጋሪ ይሆናል። ለአንድ ካህን የሚያስፈልግ ምን ምን አይነት እውቀት ነው? አንድ የወረዳ ቤተ ክህነት ጸሐፊ ምን ምን ግንዛቤ ይጠበቅበታል? ወዘተ በሚሉ እሳቤዎች የተዘጋጁ በማዕከላዊ ስልጠና ቦታ የሚደረግ ተከታታይ ስልጠና እንቅስቃሴ ያስፈልገናል። ለዚህም ደግሞ የሚያስፈልገው ማዕከሉን የሚያደራጅ በጎ ፈቃደኛ ኦርቶዶክሳዊ ምሁራንን የሚሰበስብ አካል፣ በዚህም ገብቶ የራሱን እውቀት ማካፈል የሚወድ ኦርቶዶክሳዊ ባለሙያ ሌላው በመንገዱ ላይ የሚገኝ መንገድ ይሆናል። በሂደት ሁለቱንም እውቀቶች ገንዘብ አድርገው የማይበገሩ እረኞች ይሆኑልናል። ዘመናዊ እውቀት ያለውን ሰው የአብነት ትምህርት ማስተማርና የአብነት ትምህርት ያለውን ሰው ዘመናዊ ትምህርት ማስተማር መጠነ ሰፊ በሆነ እንቅስቃሴ ቢሰራ፣ ተቋማዊ መልክ ኖሮ ሁሉም ባሳተፈ መልኩ ቢሰራበት በእጅጉ እንጠቀማለን። የምናተርፈው ይልቃልና። በሌላ መንገድ ደግሞ የቤተ ክርስቲያኗን መንግስታዊና ማህበራዊ ተግዳሮቶችን በዘላቂነት ለመፍታት ባጭሩ ቤተ ክርስቲያን ላይ እየደረሱ ያሉ ጫናዎችንና ፖለቲካዊና ማህበራዊ ጉዳዮችን ግፊት በዘላቂነት ለማስቆም ካስፈለገ ወጣቶች ከማህበራት፣ ከምሁራን፣ ከመምህራን፣ ከአገልጋዮች፣ ከሰንበት ትምህርት ቤቶች፣ እንዲሁም ከልዩ ልዩ አካላት ከሕግ፣ ከሕክምና፣ ከባለ ሀብቱ የተውጣጣ ሆኖ በጠቅላይ ቤተ ክህነትና በቋሚ ሲኖዶስ ስር የሚመራ አንድ ትልቅ ተቋም መመስረት አለበት። ከዚያ በኋላ የግል ተቆርቋሪ፣ አክቲቪስት፣ ግለሰብ፣ ነጋዴ፣ ልወደድ ባይ፣ የግል ማህበርም ሆነ ተቋም መብት አስጠባቂ ነኝ ባይ ወዘተ ወደ ራሱ ፍላጎትና ዓላማ አይጎትተንም። እኛም የእገሌን ነገሌ ብለን የምንከፋፈልበትም ሆነ በስሜት የምንራመድበት ጉዳይ አይኖርም። ሐሳውያንን በቤተ ክርስቲያን ላይ አይፈነጩም። በዚህ መንገድ ከተራመድን የሚዘነጋ አጀንዳ፣ ለነገ የሚቀመጥ ችግር አይኖርም። እንዲህ ቆርጠን ካልተነሳን ግን ቅዱስ ሲኖዶስ ምን ሺ ጊዜ መልካም ውሳኔዎችን ቢያሳልፍም ፈጻሚና አስፈጻሚ አይገኝም። እየተተቻቸንና እየተሞጋገስን ከመራመድ የዘለለ ስራን ስራም ጉድ አንድ ሰሞን ነው እንደሚባለው እኛም አጀንዳ እየተፈራረቀብን አቋማችንን እየቀያየርን ከመራመድ የዘለለ ለውጥ አናመጣም። ስለዚህ በቤተ ክርስቲያን ላይ የሚሰነዘሩ ችግሮች በዘላቂነት እንዲፈቱ ከፈለግን ይህ ተቋም እንዲመሰረት ሁላችንም በሐሳብ ጥረት እናድርግ። በመጨረሻም እንግዲህ ኢትዮጵያና ተዋሕዶ የአንድ ሳንቲም ሁለት ገጽታ ናቸው። መቼም ልትለያዩአቸው አትችሉም። ኢትዮጵያ ለተዋሕዶ ከንፈር የሌለው ጥርስ ማለት ነች። ተዋሕዶ ነፍሳችን፣ ኢትዮጵያ ደግሞ ስጋችን ብለን የምንናገረው ለዚህ ነው። ቢመርህም ግድ ልትውጦ የሚገባ ሀቅ ቢኖር የኢትዮጵያ ባለቤት ተዋሕዶ ነች። ኢትዮጵያ ለኦርቶዶክስ ተዋሕዶ ሃይማኖት ኢትዮጵያ ሆና መቀጠል አትችልም። ይህ አስተዋይና አዋቂ የሆነ ሰው ሁሉ ሊረዳው የሚችለው፣ ማንም ጠላት ሊፍቀውና ሊሸረሽርብን የማይችል፣ በልባችን በነፍስና በስጋችን ዘውትር የሚመላለስ የምንረዳው እውነት ነው። ጥንት ቅድመ አያቶቻችንም ለዚህ እውነት ለኢትዮጵያ ሀገራቸውና ለተዋሕዶ ሃይማኖታቸው ነው አጥንታቸው ተከስክሶ ደማቸው ፈሶ ዋጋ ከፍለው በግፍ ሊወርና ሊያጠፉን፣ ተዋሕዶ ሃይማኖትን ወደ ካቶሊክ ሊቀይር፣ የኢትዮጵያን ስም መሬቷንና ቅርሶቿን ሊበዘብዝ፣ ሕዝቦቿን ደግሞ የሚገለውን ገሎ የቀሩትን በሀገራቸው ባሪያ አሽከር አድርጎ እሱ ጌታ ሆኖ ሊገዛ የመጣ ጠላት ጣሊያንን እምቢ ለባርነት ብለው በእግዚአብሔር ኃይል አሳደው እምነታችንና ሀገራችንን አስከብረው ለእኛ ያቆዩልን። ክብር ለጀግኖች፣ አገርን እምነትን ወዳድ ለሆኑ ለአያቶቻችን ይሁን። የእነርሱ ወኔና ኃይል ይደርብን። ኢትዮጵያና ተዋሕዶ እውነት ስለሆኑ በሰይጣንና ሰራተኞቹ በመከራ ቢፈተኑ ያሸንፋሉ። እግዚአብሔር ይመስገን። እኛም አብረን መከራውን ሳንፈራ በእግዚአብሔር ቸርነትና ኃይል ለመሻገር ያብቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማኅበራዊ ድረገጽ።
ምስጋናዬ ይድረስ ኢየሱስ ክርስቶስ።